ሰላም ጤና ይስጥልን። ውድና የተከበራችሁ የዓለም ዩቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ? እኔ ሰላም ነኝ። ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬም በተለመደው ሰዓታችን አጠር ያለች ግጥም ይዤላችሁ መጥቻለሁኝ። ግጥሙን ሰምታችሁ አስተያየት ካላችሁ በ comment እንድታስቀምጡልኝ፣ እንዲሁም ቤተሰብ ያልሆናችሁ subscribe፣ like እና share በማድረግ እንድታበረታቱኝ ከወዲሁ ጠይቃለሁ። የግጥማችን ርዕስ የወላድ መካኗ ይላል። ምስኪኒቷ እናቴ የወላድ መካኗ፣ የመከራ ጽዋ ይዛ መራሪ ሐዘኗ፣ ያደፈ ቀሚስ ለብሳ ባፈር ጭቃ ተለውሳ እየሄደች አጎንብሳ፣ በክፉ ሕመም በጠና ተይዛ፣ በልጆቿ ዘር መቁጠር እርሷ ተመርዛ፣ ዛሬ ስትጠወልግ የትላንቷ አበባ በሐዘን ካባ ተሞሽራ እንባን ስታነባ፣ በምናሜ ሳያት ሆዴ ባባ። እና እስኪ እናልህ ልጄ እስኪ አትፍራ ቅረበኝ፣ የማዋይህ አለኝ ቁጭ በል አድምጠኝ። ወልጄ እንዳልወለድኩ ጡት እንዳላጠባው ሰምተሃል አይደል መካን ተብያለሁ። እስኪ ልጠይቅህ እኔ መካን ያስባለኝ አደራዬን የበሉ ንገረኝ የት አሉ? ከዛ አረመኔ ታሪክ የሸጡ ደሜን ያፈሰሱ ስጋዬን የቆረሱ እነሱ የት አሉ? እናትነቴን ክደው ልጅነቴን የናፈቁ በዘር ተከፋፍለው ወገን ያሳለቁ ዛሬ የት ደረሱ? ወዴት ተደበቁ? ንገረኝ ልጄ ምንም አትደብቀኝ፣ ችላ አትበል ብሶቴን ተናገር። ሰምተህ እንዳልሰማህ አትለፈኝ፣ እባክህ ልጄ መልስልኝ። በቃ ዝም፣ አሁንም ዝም፣ ለእኔ መልስ የለህም። በቃ ተወው መጥፎ ዜና ካሳለፍ ደጋጎች ልጆች ልጠይቅ በቤት በጓዳ ከመሄድ በፊት ጊዮን ላነሳ እንወያይበት። አለሁኝ እማ ደርሻለሁ ልጅሽ አባይ ላይ ቁም ያለው ተስፋ ሰንቄልሽ ታሪክሽ ተፍቆ ስምሽ ይቀየራል ቃል ገባሁ ያለኝ ልጅ ስመኛው ይባላል። እንደው ለመሆኑ እሱ ከድቶ ይሆን? ውሃ ሽታ ሆኖ ዳብዛው ጠፍቶብኛል። ስለ እሱስ ታውቃለህ? በል ንገረኝ ልስማህ። ያኔ ሲቃይ ይዞህ አንዳች ምላሽ ሳጣ መናገር ሲያቅተኝ በዓይኔ እምባ እየመጣ እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ እናቴ ኢትዮጵያ ዓይኔም አይቶሻል ሰምቶሻል ጆሮዬ ግን ምን ልበልሽ ምን ልመልስ እማ ቀን አጣል ነዋሪ ነኝ በጨለማ